ድምፁ በግልጽ ይሰማኛል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ እንደምን ከረማችሁ? እንደምን ሰነበታችሁ? የጠበቀን ዛሬም የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በዝማሬው እንደሰማነው የክርስቶስ ድምፅ በግልጽ ይሰማኛል ይላል ዘማሪው። ወንድሞቼ እናንተ የምጠይቃችሁ ወይም ራሴንም ጭምር የምጠይቀው በእውነት የክርስቶስ ድምፅ ለእኛ ይሰማናል ወይ? ከተሰማን ዛሬ ምንድን ነው የሚለን? አዎ፣ ዛሬ የክርስቶስ ድምፅ ወንድሞቼ የሚለን በውስጤ የሚሰማኝ የአባቴን ቤት የንግድ ቤት አታድርጉት ይለናል። ይህን ቃል የምትሰሙ አገልጋዮችም ምዕመናንም በቤተ ክርስቲያን በተለያየ ኃላፊነት የምንሰራ ሁላችን እግዚአብሔር መንፈስ ቅዱስ ዛሬ የሚናገረን ልጆቼ ሆይ ቤቴን፣ የአባቴን ቤት፣ የአባቴ ቤት የጸሎት ቦታ ነው፣ እናንተ ግን የንግድ ስፍራ አታድርጉት ይለናል። ብዙ ሰዎች ይሄ ነገር የተነገረው ለአገልጋዮች ብቻ ይመስላቸዋል። አይደለም፣ ለሁላችንም ነው። እግዚአብሔር መንፈስ ቅዱስ ዛሬም በዚህ ንጋት ምንድን ነው የሚለን? አዎ ልጆቼ ሆይ ቤቴን የንግድ ቤት አታድርጉት ይላል። በዚህ ትምህርት ውስጥ እንግዲህ ዛሬ እንደምታስታውሱት ወይም እንደምታውቁት በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ስርዓትና ደንብ መሰረት ሶስተኛው ሳምንት ነው፣ ምኩራብ ይባላል። ለዚህ ነው ስለ ቤተ መቅደሱ ጉዳይ በሰፊው የሚነገርበት ነውና በዚሁ ላይ ዛሬ እንናገራለን። እግዚአብሔር ይናገራል፣ እንማራለን። የዚህ ትምህርት ዓላማው ወንድሞቼ ለእግዚአብሔር ቤተ መቅደስ ጥንቃቄ እንድናደርግ ነው። በደንብ አድርጋችሁ ስሙኝ። መድኃኒታችን ኢየሱስ ክርስቶስ ግልጽ በሆነ ቋንቋ የተናገረበት፣ የቤተ መቅደሱ፣ ስለ ቤተ መቅደሱ በደንብ አድርጎ የተናገረበት፣ ዛሬም እግዚአብሔር መንፈስ ቅዱስ እኛን ይናገረናል። ምን ብሎ? የአባቴን ቤት የንግድ ቤት አታድርጉት። የአባቴ ቤት የኔ ቤት ዓላማ አለው፣ ግብ አለው። ለዛ አውሉት፣ ለሌላ ነገር አታውሉት። ምንድን ነው የሚለን? ልጆቼ ሆይ ቤቴ የጸሎት ስፍራ ነው። የአባቴ ቤት የጸሎት ስፍራ ነው፣ የጸሎት ቦታ ነው። እናንተ ግን ገበያ አታድርጉት። አዎ፣ እናንተ ግን ንግድ ቦታ አታድርጉት ይላል። ዓላማው ይሄንን ነው። ሌላ ትምህርት አይደለም፣ ሌላ ዓላማ አይደለም። የዚህ ትምህርት ዓላማ ወንድሞቼ የእግዚአብሔር ቤት የጸሎት ስፍራ እንደሆነ፣ አዎ፣ በዛ በእግዚአብሔር ቤት፣ አዎ፣ ለጸሎት አገልግሎት ብቻ ልንጠቀምበት እንደሚገባ፣ ሁለተኛ ደግሞ፣ አዎ፣ አማናዊ መቅደስ የሆነ ይሄ አካላዊ ሰውነታችን የእግዚአብሔር ቤት ነውና ስለሱም ደግሞ ጥንቃቄ እንድናደርግ ለማሳሰብ ነው። በአጠቃላይ መድኃኔዓለም ክርስቶስ፣ አዎ፣ በዛን ወቅት በዘመኑ ለነበሩት ቤቴ የጸሎት ቦታ ቤት ነው፣ ስለዚህ የአባቴን ቤት የንግድ ቤት አታድርጉት አለ። ዛሬም መንፈስ ቅዱስ የሚያስተምረን ይህንን ነው። ስለዚህ የትምህርቱ ዓላማ ለእግዚአብሔር ቤተ ክርስቲያን፣ ለእግዚአብሔር ቤተ መቅደስ ጥንቃቄ እንድናደርግ ነው። እንግዲህ በርዕሱ እንዳየነው የአባቴን ቤት አለ መድኃኔዓለም። በወቅቱ አገልጋዮች ለነበሩት ስሙ እንጂ አላቸው። በመቅደሱ ለነበሩት ፈሪሳውያን፣ በመቅደሱ ውስጥ ሲሸቅጡ፣ ሲሸጡ፣ ሲለውጡ ለነበሩት ነጋዴዎች የአባቴ ቤት የጸሎት ስፍራ ነው፣ የአባቴ ቤት የጸሎት ቦታ ነው፣ የንግድ ቦታ አታድርጉት አለ። ወንድሞች፣ ይሄ ቃል የሚሰማችሁ ዛሬም እንደዚህ ይላል። ቤተ ክርስቲያን ስትሄዱ፣ ወደ ቤተ መቅደስ ስትሄዱ፣ ያንን ቤተ መቅደስ የንግድ ቦታ አታድርጉት፣ ለጸሎት ቦታ ጥንቃቄ አድርጉ ይለናል። እንግዲህ ይህንን ቃል መድኃኒታችን ኢየሱስ ክርስቶስ ነው የተናገረው፣ ሌላ ሰው አይደለም። ባለቤቱ ክርስቶስ መድኃኔዓለም የአባቴን ቤት የንግድ ቤት አታድርጉት ብሎ በዮሐንስ ወንጌል ምዕራፍ 2 ከቁጥር 13 እስከ 22፣ ዮሐንስ ወንጌል ምዕራፍ 2 ከቁጥር 13 እስከ 22 ላይ፣ አዎ፣ ክርስቶስ ቤተ መቅደሱን እንዳጸዳ አጸዳው። ይገርማችኋል። አዎ፣ ገለባበጠው ይላል። መድኃኒታችን ኢየሱስ ክርስቶስ የፋሲካ በዓል በደረሰ ጊዜ በኢየሩሳሌም ወደ መቅደሱ ወጣ ይላል። ወደ መቅደሱ ሄደ ይላል። በመቅደሱ ሲደርስ ግን መቅደሱ ዓላማውን ስቶ፣ ወንድሞቼ፣ እግዚአብሔር የሰራው መቅደስ ለጸሎት ነበረ። ዓላማውን ስቶ የንግድ ቦታ ሆኖ በሬዎች የሚሸጡበት፣ ላሞች የሚሸጡበት፣ እርግቦች የሚሸጡበት፣ ለዋጮች ገንዘብ የሚለውጡበት ቦታ ሆኖ ነበረ። Foreign exchange place ማለት ነው። ይህንን ባየ ጊዜ መድኃኔዓለም ክርስቶስ በጣም አዘነ፣ በጣም ተቆጣ፣ ገለበጠው ይላል። የለዋጮችን ጠረጴዛቸውን ገለበጠ፣ አዎ፣ እየገረፈ አስወጣቸው አለ። በዛን ወቅት የሚገርማችሁ ማንም ሰው ሊናገረው አልደፈረም። በዛን ሰዓት የተናገረው አንድ ኃይለ ቃል አለ። የዚህ የትምህርቱ ማዕከል እሱ ነው። የአባቴ ቤት የጸሎት ቦታ ነው፣ የአባቴን ቤት የንግድ ቦታ አታድርጉት አለ። ወንድሞቼ፣ ምንም ይዛችሁ መሄድ ባትችሉ፣ እግዚአብሔር መንፈስ ቅዱስ ለእኔና ለእናንተ በመቅደሱ ስትመላለሱ የእግዚአብሔርን ቤት ለንግድ አታውሉት፣ መሸቀጫ አታድርጉት፣ መሸቀጫ አታድርጉት ይለናል። ቤተ መቅደሱ ወንድሞቼ የጸሎት ቦታ ሳይሆን የንግድ ቦታ ሆኖ አገኘው። ያሳዝናል። ቤተ መቅደሱ ገበያ ሆነ፣ መሸጫ መለወጫ ሆነ። ልብ ይሰብራል ወንድሞቼ። ምናልባት እኛ የቀለለን የሌላ ሰዎችን ታሪክ ስለተረክን ነው። የእኛን ተከፍተን ውስጣችን ተከፍቶ ቢታይ እንሸቅጥበታለን ወይ ቤተ መቅደሱን፣ ወይስ እግዚአብሔር ለፈጠረው ዓላማ፣ አዎ፣ ለጸሎት ቦታ እየተጠቀምንበት ነው? አያችሁ፣ እዚህ ነው እንግዲህ ቤቴ የጸሎት ቦታ እንጂ የንግድ ቦታ አይደለም። ስለዚህ የአባቴን ቤት የንግድ ቦታ አታድርጉት አለ። ግን እግዚአብሔር መንፈስ ቅዱስ ዛሬም እኔና እናንተን ይጠይቃል። አገልጋዮችን ይጠይቃል፣ ምዕመናንን ይጠይቃል። እግዚአብሔር ዛሬ እግዚአብሔር ወደ እኛ ቤተ ክርስቲያን ቢመጣ፣ ወንድሞቼ አስተውላችሁ መልሱ። አገልጋዮች አስተውላችሁ መልሱ። እግዚአብሔር ወደ እኛ ቢመጣ፣ በመቅደሱ ስናገለግል ቢመጣ ምን ይለን ይሆን? ጎሽ መልካም አደረጋችሁ እናንተ አባቴ ብሩካን ነው የሚለን? ቤቴን ለጸሎት አውላችሁታል፣ እናንተ የተባረካችሁ ነው የሚለን? ወይንስ ወንድሞቼ እየገረፈ ያስወጣን ይሆን? አባቴን ቤት የንግድ ቦታ አደረጋችሁ ይለን ይሆን? የቱ ጋር እንሆን? ራሳችን እንድንመረምር ነው ይህን ጥያቄ መንፈስ ቅዱስ የሚጠይቀን። ልክ ነው። የሰውን ነገር ሲያወሩት ይቀላል ወንድሞቼ። የአይሁድ ነገር የፈሪሳውያን ብለን ስንናገር ይቀላል። ነገር ግን እኛ ራሳችን አገልጋዮችም እንሁን ምዕመናን፣ አገልጋዮችም አዎ ለራሳችን የሚሆን ነገር እያመጣን የምንነግድ ከሆነ፣ ምንም ይሁን ምን ንግድ የምንነግድ ከሆነ፣ ወንጌልን ደግሞ ማትረፊያ የምናደርግ ከሆነ፣ ወንጌልን ወንጀል የምናደርገው ከሆነ ለገንዘብ ስንል፣ አዎ እግዚአብሔር ያዝናል። ለምን? እግዚአብሔር ሀሳብ እሱ አይደለም። መቅደሱ ወንድሞቼ፣ እግዚአብሔር መቅደሱን የሰጠን ሰዎችን ለክርስቶስ መንግስት እንድናጠምድበት ነው። ቤተ መቅደሱ ዓላማው እሱ ነው። አያችሁ። ስለዚህ እግዚአብሔር ቢመጣ ዛሬ ጎሽ ይለን ይሆን ወይንስ በጅራፍ ገርፎ ያስወጣን ይሆን? አዎ መልካም ሰራችሁ ይለን ይሆን? እናንተ ብሩካን የአባቴ ጎሽ ሰራችሁ፣ መቅደሱን እንደዚህ ጠበቃችሁ፣ የአባቴ ብሩካን ይለን ይሆን? ወይስ እናንተ እፉኝት፣ የእፉኝት ልጆች፣ አባቶቻችሁ ነጋዴዎች ነበሩ፣ እናንተም ዛሬ ትነግዳላችሁ ይለን ይሆን? የቱ ጋር እንሆን? ራሳችን መርምር። ሃይማኖት ይሄ ነው። በሃይማኖት መኖር ወገኖቼ ራስን ሰው መመርመር ሲችል ነው። ራስን የሚመረምር ነፍስ ደግሞ ወደ ድህነት ይመጣል። ስለዚህ ወገኖቼ በተለይ በዚህ የመጽሐፍ ቅዱስ ክፍል ቅድም በጠቀስነው በዚህ በዮሐንስ ወንጌል ምዕራፍ 2 ጀምሮ ባለው በዚህ ከቁጥር 13 እስከ 22 ባለው ውስጥ ሁለት አበይት ነገሮች አሉ። የተነሱት ሁለት መሰረታዊ ጭብጦች ነው፣ በጣም ግልጽ በሆነ መልኩ። አንደኛው የአባቴ ቤት የጸሎት ስፍራ ነውና የንግድ ቤት አታድርጉት አለ። Simple፣ አታድርጉት አለ። ዛሬ እንነግድ ይሆን ወንድሞቼ? ራሳችንን እንጠይቅ። ሁለተኛው ይሄን ቤተ መቅደስ አፍርሱት፣ በ3 ቀን አስነሳዋለሁ አለ። አዎ፣ ዛሬ ይህንን ነው የምንነጋገረው። አፍርሱት። እነሱ ተደንቀው እንዴ ምን ማለት ነው? ይሄ ቤተ መቅደስ 46 ዓመት ፈጀ፣ እንዴት አድርገህ በ3 ቀን ታነሳዋለህ አሉት። እሱ ግን ሲናገር የራሱን ቤተ መቅደስ ነው።
እግዚአብሔር ዛሬም ስለ ራሱ ማደሪያ ቤተ መቅደስ፣ የጸሎት ስፍራ ስለሆነው ቤተ መቅደስ እንደሚጨንቀው ሁሉ ወንድሞቼ አካላዊ አማናዊ ስለሆነ ቤተ መቅደስ ስለ ስጋችን ይጨንቀዋል። ለዚህ ነው ዛሬ ስለ ቤተ መቅደስ ጥንቃቄ እንድናደርግ ቤተ ክርስቲያን ታስተምራለች። ወንድሞቼ ቤተ እግዚአብሔር ስንሄድ ጥንቃቄ ልናደርግ፣ ለመቅደሱ ልንፈራ፣ የሚገባውን ክብር ልንሰጠው ይገባል። ይሄ ጊዜያዊ ነው። አካላዊው ቤተ መቅደስ፣ ግዙፉ ቤተ መቅደስ፣ ሰው ሰራሹ ቤተ መቅደስ፣ ምድራዊ ቤተ መቅደስ ጊዜያዊ ነው። ሌላው ቤተ መቅደስ አማናዊ ቤተ መቅደስ ይሄ ነው፣ መንፈስ ቅዱስ የሚያድርበት ይሄ አካላችን ነው። ጥያቄው ግን ይሄ ቤተ መቅደስ እግዚአብሔር የሚያድርበት፣ እግዚአብሔር መንፈስ ቅዱስ የሚያድርበት የእግዚአብሔር ታቦት የሆነው መቅደሳችን እንዴት ነው ወንድሞቼ? እግዚአብሔር እንደሚገባ ሆኖ ተዘጋጅቷል ወንድሞቼ። አዎ። ስለዚህ ወገኖቼ እነዚህ ሁለት መሰረታዊ ሀሳቦች ናቸው በዚህ በመጽሐፍ ቅዱስ ክፍል ውስጥ የተቀመጡት። አንደኛው አዎ አካላዊ ስለሆነው ወይም ደግሞ physical ስለሆነው ወይም ደግሞ ሰዎች ስለሰሩት እኛ የምንጸልይበት የጸሎት ስፍራ ስለምንለው ቤተ ክርስቲያን ወይም ቤተ መቅደስ የተነገረ ሲሆን፣ ሁለተኛው ወገኖቼ ክርስቶስ በእጁ ለሰራው፣ ሰው ለሰራው ሳይሆን ለዚህ ለአካላችን ለሰውነታችን የተነገረ ቃል ነው። አፍርሱት እኔ በ3 ቀን አስነሳዋለሁ አለ። እንዳለውም እነሱ አፈረሱት፣ በ3 ቀን ተነሳ እሱ። ወገኖቼ በዚህ ጋር ማንሳት የምፈልገው አንድ ነገር አለ። ምክንያቱም የአባቴን ቤት የንግድ ቤት አታድርጉት ሲል ቤተ ክርስቲያን ቤተ መቅደስ በዛን ሰዓት ተልኳን ረስታ ነበረ፣ mission ኗን ረስታ ነበረ። ወገኖቼ ቤተ መቅደስ የጸሎት ስፍራ መሆን ዓላማዋ ነበረ፣ mission ኗ ነበረ፣ ተልኮዋ ነበረ። ያንን ረሳች። ይልቁንም የንግድ ቦታ ሆነች። የቤተ ክርስቲያን ተልኮ ወገኖቼ ሶስት ተልኮ አለው ቤተ ክርስቲያን። በደንብ አስተውሉ። ቤተ ክርስቲያን ሶስት ተልኮ አለው። አንደኛው የክርስቶስ ዓላማ በምድር ላይ መፈጸም ነው። የቤተ ክርስቲያን ዓላማ የክርስቶስን ሐሳብ የክርስቶስን ዓላማ በምድር ላይ መፈጸም ነው። ለዚህ ነው ቅዱስ ጳውሎስ ጌታዬ የጀመረውን ስራ እኔ እፈጽመዋለሁ አለ። እኔ በስጋዬ እፈጽመዋለሁ አለ። ስለዚህ የእኛ ዓላማ የቅዱስ ጳውሎስን የቅዱሳንን ፈለግ ተከትለን የክርስቶስን ዓላማ በምድር ላይ ከግብ ማድረስ የቤተ ክርስቲያን ዓላማ ነው። የክርስቶስን ዓላማ በምድር ላይ መፈጸም ነው። ሁለተኛ ወገኖቼ የቤተ ክርስቲያን ዓላማ ሰዎችን ለክርስቶስ ማጥመድ ነው። ቤተ ክርስቲያን መረብ ናት። መረብ ሆና ሰዎችን ለእግዚአብሔር መንግስት ማጥመድ ስራዋ ነው። ይሄ ነው ዓላማዋ። ይሄ ነው ተልእኮዋ። አያችሁ፣ ታስታውሱ እንደው አላቅም። እነ ጴጥሮስን እነ ዮሐንስን በጠራቸው ጊዜ ከአባታቸው ጋር አሳ ያጠምዱ ነበር። እንደዚህ አላቸው፣ አሳውን ተዉት፣ ይሄን አሳ ተዉ፣ እኔ ሰው እንድታጠምዱልኝ አደርጋለሁ አለ። ሰው እንድታጠምዱልኝ እፈልጋችኋለሁ አለ። ይሄ የቤተ ክርስቲያን ተልእኮዋ ነው ወንድሞቼ። ቤተ ክርስቲያን ከዚህ የላቀ ተልእኮ የላትም። ስለዚህ ሰዎችን ለእግዚአብሔር መንግስት ማጥመድ ነው። ሶስተኛው የቤተ ክርስቲያን ተልእኮ የእግዚአብሔርን ክብር ለዚህ ለጨለማው ዓለም ማብራት ነው። የንጉሱ የእግዚአብሔርን የኃያሉ የእግዚአብሔርን ክብር ለጨለማው ዓለም ማብራት ነው። ይሄ ተልእኮዋ ነው። ሶስት ተልእኮ ነው። አንደኛው የክርስቶስን ዓላማ በምድር ላይ መፈጸም ነው። ሁለተኛ ሰዎችን ለእግዚአብሔር መንግስት ማጥመድ ነው። ሶስተኛ ለዚህ ለድቅድቅ ጨለማ ዓለም ወገኖች የእግዚአብሔርን ክብር ማብራት ነው። ይሄ የቤተ ክርስቲያን ዓላማ ነው። የቤተ ክርስቲያን ማነው? ይቅርታ፣ የቤተ ክርስቲያን ተልእኮ ነው። የቤተ ክርስቲያን ዓላማዋ እና ተግባሯ ምንድን ነው? ወይም ይሄ practically objective እና purpose የምንለው ማለት ነው። የቤተ ክርስቲያን ዓላማዋ ምንድን ነው? ምንን achieve ማድረግ አለባት ብለን ብንል ወገኖቼ ቤተ ክርስቲያን የአምልኮ ቦታ ነች። ቤተ ክርስቲያን ሰውንና እግዚአብሔርን የሚገናኙበት ቦታ ነው። ይሄ ማለት በቤት አይገናኙም፣ በግል ሲጸልዩ አይገናኙም ለማለት አይደለም። ግን አንድ ስፍራ ቦታ፣ አዎ፣ በህብረት ሆነን የምንጸልይበት፣ ከአምላካችን ጋር የምንነጋገርበት ቦታ ነው። ስለዚህ የቤተ ክርስቲያን ዓላማና ተግባሯ ምንድን ነው? ልክ ቅድም ተልእኮዋን እንደተናገርን ቤተ ክርስቲያን ተልእኮ አላት፣ ተልእኮ አላት ወይም mission የምንለው ነው። ሁለተኛ ደግሞ ቤተ ክርስቲያን ዓላማና ተግባር አላት። ዕለት ዕለት የምትከውነው፣ ዕለት ዕለት achieve ልታደርግ የሚገባው አንደኛው ቤተ ክርስቲያን የአምልኮ ስፍራ ናት። ቤተ ክርስቲያን የጸሎት ቦታ ናት። ቤተ ክርስቲያን ሰውንና እግዚአብሔርን የሚገናኙበት ቦታ ነች ወንድሞቼ። ሌላው ቤተ ክርስቲያን የእግዚአብሔር ቃል የሚነገርበት፣ አዎ፣ ሰዎችን ለክርስቶስ የምታጠምድበት፣ አዎ፣ ቦታ ነች። ወንጌል ወደ ዓለም ሂዱና ወንጌልን አስተምሩ፣ ሰዎችን ለእኔ አምጡ አለ። ስለዚህ ይሄ ቤተ ክርስቲያን፣ አዎ፣ ቅድም ተልእኮ ቢሆንም ቤተ ክርስቲያን ዕለት ዕለት ይህንን እንደ ስራው አድርጋ መውሰድ አለባት፣ ማድረግም አለባት። ሶስተኛው የቤተ ክርስቲያን ዓላማና ተግባር ወገኖቼ ለሰው ልጆች ሁሉ በጎና መልካም ስራ ትሰራለች። የቤተ ክርስቲያን ዓላማ ወንድሞቼ ጸሎት ጸልየን ቅዳሴ ቀድሰን መለየት አይደለም። ወንጌል ብቻ ሰብከን መሄድ አይደለም። ቤተ ክርስቲያን ወደ ህዝቡ ትወጣለች። ቤተ ክርስቲያን፣ አዎ፣ በጎና መልካም ስራ ትሰራለች። የተቸገሩ የወደቁትን ታነሳለች። ይሄ የቤተ ክርስቲያን ዓላማ ነው። አዎ፣ እኔ አዝንላቸዋለሁ አሉ። የተንገላቱ የተራቡትን ባየ ጊዜ፣ አዎ፣ ኧረ አሰናብታቸው ይሄዱ እነዚህ ምዕመናን አሉት። አይደለም፣ አዝንላቸዋለሁ፣ ባዶ ሆዳቸውን አልሰድም አለ። አበላቸዋለሁ፣ አጠግባቸዋለሁ አለ። ወገኖቼ የቤተ ክርስቲያን ዓላማ፣ የቤተ ክርስቲያን ተግባር በጎና መልካም የሆነውን በምድር ላይ መስራት ነው። አዎ፣ የወደቀን ታነሳለች፣ የታመመን ትጠይቃለች፣ የታሰረን ትጠይቃለች። ቤተ ክርስቲያን ዓላማ ሆነ ይሄ ስራዋ ነው። ምናልባት እኛ በቅዳሴና በጸሎትና በወንጌል ብቻ ቆመን ከሆነ ልክ አይደለም። ሙሉ ተግባራችንን አልተወጣንም ወንድሞቼ። የታሰሩትን መጠየቅ፣ የወደቁ ተፍገመገሙትን ማንሳት፣ የተራቡትን ማብላት፣ የተጠሙትን ማጠጣት የቤተ ክርስቲያን ዋና ተግባሯ ነው። እግዚአብሔር ይመስገን። በቅርብ ጊዜ በእኛ ዘመን እንኳን መልካም ነገር አየን። በወልዲያ ላይ አየን። ብፁዕ አባታችን አቡነ ኤርምያስ የሰሩትን አየን እኮ። እኔ አይደለሁም የመሰከርኩላቸው። ይሄ የቤተ ክርስቲያን ተግባር ነው። በእኛ የተደነቅነው በዘመናችን ስላላየን ነው። ቤተ ክርስቲያን የዛን ከተማ ኃላፊነት ወስዳ ሰዎች የሚበሉት ሲያጡ እየተበደረች እየተለካች፣ አዎ፣ ቀን እንዲያልፉ አደረገች። ይሄ የቤተ ክርስቲያን ዋና ኃላፊነት ነው። እኛ የተደነቅነው በዘመናችን ብዙ ጊዜ ስላላየን ነው። አያችሁ ወገኖቼ፣ ዛሬ አንድ ነገር መታወቅ ያለበት ቤተ ክርስቲያን በጎ ነገር መስራት አለባት። ቤተ ክርስቲያን የሰላም ሐዋርያ ነች። አዎ፣ የመንፈስን አንድነት መጠበቅ፣ የክርስቲያኖችን አንድነት መጠበቅ የቤተ ክርስቲያን ስራ ነው። እናንተን አላቅም ወገኖቼ፣ ዛሬ ለወደቅንበት መተራረድ አንዱ አንዱን እስከ ማቃጠል የደረስነው እንደ ቤተ ክርስቲያን እኛም ኃላፊነታችን ስላልተወጣን ነው። 30 ዓመት ሙሉ 50 ዓመት ሙሉ ስለተኛ ዛሬ ፍሬው እንደዚህ ሆነ፣ መራራ ሆነ። ምን እናርግ ወገኖቼ? እኛ አልሰራንም። እንደ አገልጋዮች ከመቀደስና ከመስበክ ያለፈ ለሰላም የሰራነው ነገር የለም። እንደውም በእኛ ዘንድ ሹክሹክታው ከሰላም ይልቅ ጦርነት የምናውጅ ሆነናል። እግዚአብሔር ያዝናል። አዎ፣ እኛ ግን ለሰላም ነው እግዚአብሔር የላከን። ሰላምን እንድንፈጥር ነው፣ ጠብን እንድንዘራ አይደለም። ለሰው ልጆች ሁሉ የከሌና የከሌ ሃይማኖት ሳንል እኛ ሰላምን እንድንፈጥር ነው። እመኑኝ ወንድሞቼ፣ እግዚአብሔር በጦርነት ደስ አይለውም። እግዚአብሔር የሚያስታርቁ ብፁዓን ናቸው ነው የሚለው። የመንፈስን አንድነት የሚጠብቁ ብፁዓን ናቸው። እኛ ግን ወገኖቼ ራሳችን መርምር። አዎ። ስለዚህ ዛሬ ለደረስንበት መተላለቅ የቤተ ክርስቲያን ድርሻ አለበት። አልሰራንም፣ ንስሐ ልንገባ ይገባል። ሰላም እንዲመጣ ምንም አልኳተንም።
ዛሬ ለደረስንበት ሰዎች ቢገዳደሉ፣ ሰዎች ቢተራረዱ የእኛም ድርሻችንን በወቅቱ ባለፉት 50 ዓመት ስላልተወጣን ወገኖቼ የእኛም ኃላፊነት አለ። ሰዎች ክፉ ነገርን ሲተክሉ ቆመን አይተናል። ቢያንስ መጥፎ የዘር በሽታን ሲተክሉ አይተናል። እኛም ጋር ገብቷል። ቤተ መቅደስ ውስጥ ገብቶ እኛንም አማራ፣ ኦሮሞ ብሎ ሲከፋፍለን ቆመን አይተናል፣ ተባብረናልም። ስለዚህ ወገኖቼ ሁሉ ዛሬ የደረሰብን ከዚህ የተነሳ ነው። የቤተ ክርስቲያን ተግባር ግን እርቅና ሰላም ነው። አያችሁ? አዎ። ስለዚህ ወገኖቼ ዛሬም ቀኑ አልመሸም። አዎ፣ ቤተ ክርስቲያን ዛሬም ለሰላም መውጣት አለባት። ቤተ ክርስቲያን ኃይል አላት። አዎ፣ አንዳንዶቻችን ካህናት እንደምንለው አይደለም፣ እኔ ኃይል የለኝም። No, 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 no፣ ወንድሜ፣ ኃይል ከሌለ መስቀልህን አስረክበህ ቁጭ በል። ኃይል አለን። ኃይለኛው እግዚአብሔር እኮ ነው የሾመ። ለሰላም መውጣት አለብን። ካልሆነ ሌላ ስራ እንስራ። ኃይል አለን። ቤተ ክርስቲያን ኃይል አላት። ዛሬም ትችላለች። ሰዎች ሲሞቱ፣ ሰዎች ሲታረዱ ዝም ማለት የለባትም። ኃይል አላት። ግን ካህናቱ ወገኖቼ፣ መምህራኑ ዛሬ አዎ፣ በዚህ ነገር ላይ አልተጠመንም። እኔ ማንንም አይደል፣ ራሴን ጨምሮ ነው። ስለዚህ ግን ኃይል አለን። አዎ፣ የሰላምና የእርቅን መንገድ ማድረግ እንችላለን ወንድሞቼ። አሁን የእግዚአብሔር ቤተ መቅደስ እንዴት መያዝ አለብን? የእግዚአብሔርን ቤተ መቅደስ ወንድሞቼ እንዴት መያዝ አለብን? ምክንያቱም መድኃኒታችን ኢየሱስ ክርስቶስ አዎ የአባቴን ቤት የንግድ ቤት አታድርጉት አለ። ስለዚህ ወንድሞቼ የእግዚአብሔርን ቤተ መቅደስ በጥንቃቄ መያዝ አለብን። ምንም ትምህርት ከዚህ ውስጥ ባትይዙ የእግዚአብሔርን ቤተ መቅደስ በጥንቃቄ ልንይዘው ይገባል። ቅድም እንዳልነው ምንድን ነው ይሄ በጥንቃቄ የምንይዘው የእግዚአብሔር ቤተ መቅደስ ብለን ብንል፣ አንደኛው ጸሎት የምናደርግበት፣ ቅዳሴ የምናስቀድስበት፣ ተሰብስበን በአንድነት ስጋ ወደሙ የምንቀበልበት ቤተ ክርስቲያን ጥንቃቄ ልናደርግ ይገባል። እንደ ዓይናችን ብሌን ልንንከባከበው ይገባል። ይሄ ነው አንደኛው። ሁለተኛው አካላዊ መንፈስ ቅዱስ የሚያድርበት ይሄ ሰውነታችን ቤተ መቅደስ ወንድሞቼ ለእሱ ጥንቃቄ እንድናደርግ እግዚአብሔር ይፈልጋል። ብዙዎቻችን ይሄን ነገር ረስተነዋል። ለምን? ቤተ ክርስቲያን ስንሄድ ነጠላ ለብሰን ቅዱሳን እንሆናለን። ከዛ ስንወጣ ግን ይህንን አማናዊን መቅደስ ረስተን እናጨቀየዋለን። እግዚአብሔር ደስ አይለውም በዚህ። አያችሁ ወንድሞቼ፣ የመንፈስ ቅዱስ ማደሪያ ለሆነው ለአካላችን ለቤተ መቅደስ የበለጠ ጥንቃቄ ልናደርግ፣ ልክ ለቤተ ክርስቲያን፣ አዎ፣ ለጸሎት ስፍራ ለሆነችው ለቤተ ክርስቲያን ለምንሰበሰብባት ጥንቃቄ እንደምናደርግ ሁሉ ወንድሞቼ መንፈስ ቅዱስ ለሚያድርበት ለዚህ ለአካላችን አዎ ጥንቃቄ ልናደርግበት ይገባል። ለምን? ሰውነታችን እኮ አዎ የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን ይላል የእግዚአብሔር ቃል። ምን ይላል? አዎ ሰውነታችሁ የመንፈስ ቅዱስ ማደሪያ እንደሆነ አታውቁም እንዴ ይለናል። በአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 ጀምሮ ብናነብ እንደዚህ ይላል። እግዚአብሔር መንፈስ ቅዱስ ዛሬም ይናገራል። ልጄ ሆይ ስማ፣ ልጄ ስሚ፣ ሰውነትሽ የመንፈስ ቅዱስ ማደሪያ እንደሆነ አታውቂምን? ይህንን ሰውነት፣ ይህንን የሰራሁትን ቤተ መቅደስ ወስደህ እንዴት ከጋለሞታ ውስጥ ታደርጋለህ? እንዴት የጋለሞታ ታደርገዋለህ? አዎ፣ ከጋለሞታ ጋር ስታደርግ እኮ ከእሷ ጋር ተባበርክ፣ አንድ ስጋ ሆንክ ማለት ነው። አዎ፣ ስለዚህ ጥንቃቄ አድርጉለት ይለናል መንፈስ ቅዱስ። እንደዚህ ይላል እግዚአብሔር፣ እንደዚህ ይላል ወንድሞቼ፣ በስጋችሁ እግዚአብሔርን አክብሩ ይላል። አዎ፣ ቤተ መቅደስ እንደምታከብሩት፣ ቤተ ክርስቲያንን እንደምታከብሩት፣ ቆሻሻ ለብሶ ቤተ ክርስቲያን የሚሄድ ሰው የለም ወንድሞቼ። ነጽተን ነጭ ለብሰን አይደለም የምንሄደው? አዎ፣ ሰውነታችሁንም ነጭ አድርጉት ይለናል መንፈስ ቅዱስ። በስጋችሁ አለ፣ በአካላችሁ፣ በዚህ በስጋችሁ እግዚአብሔርን አክብሩት ይላል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እንደዚህ ይላል። እኔ እንኳን ቁጥር 5 ጀምሮ ባነብ actually ቁጥር 15 ጀምሮ አነበዋለሁ። እንደዚህ ይላል፣ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁትምን? እንደዚህ ይለናል። ስጋችሁ የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይለናል። ወንድሞቼ፣ ምንም ባትይዙ ስጋችን የእግዚአብሔር ቤተ መቅደስ ነው ብለን ዛሬ ይችን ይዛችሁልኝ ሂዱ። ምንም ባትይዙ እንደዚህ ይላል፣ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ቁጥር 15 ላይ ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? ልጆች ስሙ፣ ወንድሞቼ ስሙ፣ ልጆቼ ስሙ። ይሄ የእናንተ ስጋ እስጢፋኖስ፣ ይሄ ለምለም እጅ፣ ይሄ አካል የክርስቶስ ብልት እንደሆነ አታውቅምን ይላል እግዚአብሔር። አዎ። ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? እንግዲህ የክርስቶስን ብልት ወስጄ የጋለሞታ ብልቶች ላድርገውን? ይህን የክርስቶስን ብልት ወስጄ የጋለሞታ ላድርገውን? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? አንድ ሰው ከሚስቱ ሲተባበር አንድ አካል እንደሚሆኑ፣ አንድ ስጋ እንደሚሆኑ፣ በነገራችን ላይ ባልና ሚስት አንድ ስጋ ናቸው ሲባል it really mean አንድ ስጋ ናቸው። አንድ ስጋ ናቸው። በእውነት ነው። ቅድም ልጆች እዚህ ጋር ሳስተምር ነበር ስነግራቸው ከአዳም አንድ አጥንት አይደል ያነሳው? አጥንቴ አንድ አጥንት አነሳ እግዚአብሔር። አንድ ስጋ እኮ ነው ያችን ያለበሳት። በእርግጥም በእግዚአብሔር አንድ ስጋ ነን ባልና ሚስት። ለዚህ ነው ይሄንን ስጋ አንድ ሰው ወስዶ ከጋለሞታ ጋር ሲተባበር ከጋለሞታ ጋር አንድ ስጋ ይሆናል። እኔ አይደለሁም ያልኩት፣ ላንብብላችሁ። ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንደሆነ አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና። ከጌታ ጋር የሚተባበር ግን አንድ መንፈስ ነው። የዛኑ ያህል ከክርስቶስ ጋራ ከጌታ ጋራ የሚተባበር አንድ ስጋ ነው። ስጋውን የሚበላ ደሙን የሚጠጣ ልክ ስጋውን ሲበላ ደሙን ሲጠጣ ከክርስቶስ ጋር አንድ ይሆናል። ወንድሞቼ፣ ከጌታ ጋር የሚተባበር አንድ ይሆናል። ከጋለሞታ ጋር የሚተባበር አንድ ይሆናል። ይህንን ያነሳ ነው። በስጋችሁ እግዚአብሔርን አክብሩ። ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁትምን? ቁጥር 17 ላይ ከጌታ ጋር የሚተባበር ግን አንድ መንፈስ ነው። እናንተ ልጆች ከዝሙት ሽሹ። ሰው የሚያደርገውን ኃጢአት ሁሉ ከስጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁትምን? ስጋችሁ ይለናል ወንድሞቼ፣ ይሄ ቤት የክርስቶስ ማደሪያ የመንፈስ ቅዱስ ማደሪያ እንደሆነ አታውቁትምን? ይልና ስጋችሁ እኮ የእናንተ አይደለም፣ በዋጋ እኮ ተገዝታችኋል። ይህ እስጢፋኖስ፣ ይሄ ለምለም እጅ፣ ይሄ ሰውነት ያንተ አይደለም፣ ባለቤት አለው። እንደፈለገ ወስደህ ጋለሞታ ውስጥ ልታስቀምጠው አትችልም። በዋጋ ተገዝቷል። እንደዚህ ይላል፣ ጨርሰው ቁጥር 20 ላይ፣ ቁጥር 20 ላይ ወይስ ስጋችሁ ከእግዚአብሔር የተቀበላችሁ በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ለራሳችሁ አይደላችሁም። በራሳችሁ ላይ የፈለጋችሁትን ልታደርጉ አትችሉም፣ አትችሉም። ስለዚህ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደሉም። ስለዚህ በስጋችሁ እግዚአብሔርን አክብሩት። በቃ እግዚአብሔር ምን ይለናል ዛሬ? በስጋችሁ እግዚአብሔርን አክብሩት። ቤተ መቅደሱን እንደምታከብሩት፣ ጥንቃቄ እንደምታደርጉ፣ በእግዚአብሔር ቤተ መቅደስ የማይገባ ነገር እንደማታደርጉ፣ በዚህኛው አካላዊ በሆነ ቤተ መቅደስ፣ አማናዊ በሆነው ቤተ መቅደስ ደግሞ እዚህ በስጋችን ጥንቃቄ አድርጉ። ይሄ ቤተ መቅደስ የእግዚአብሔር መንፈስ ቅዱስ ማደሪያ ነውና ጥንቃቄ አድርጉ ይላል። ወንድሞቼ፣ ትምህርቴን እየጠቀለልኩ ልሂድ። ዛሬ ምንድን ነው የተማርነው? መነሻችን እንደምታስታውሱት የአባቴን ቤት የንግድ ቤት አታድርጉ ብሎ መድኃኒታችን ኢየሱስ ክርስቶስ የዛሬ 2014 ዓመት ገደማ በፋሲካን ወቅት ወደ ቤተ መቅደስ ሄዶ የተናገረው ቃል ነው። አዘነ። በተመለከተ ጊዜ ቤቱ ምን ሆኗል? ንግድ ሆኗል። ዛሬ በተለይ እኛ አገልጋዮች ይሄንን ስንናገር ለሰው እንናገረዋለን። እኛ ግን ንግድ አላደረግነውም ብለን ራሳችን መጠየቅ አለብን። ምዕመናኑም እንደዛ። አዎ፣ ምዕመናኑም ትንሽ ነገር ይዘው ይመጣና አንዳንዱ በኮሚቴ ስም በእንትን ስም ያመጣና እዛች እንደው ለዚህ አገልግሎት ይውላል፣ ቤተ ክርስቲያኑም በዚህ ይጠቅማል። ይሄን look, genuinely በእውነት የሆነ ነገር እግዚአብሔር ይወደዋል። የእግዚአብሔር ቤት እንዲከብር ተደርገን የምንሰራውን ነገር እግዚአብሔር ይወደዋል። መጽሐፍ ብንጽፍ፣ ሲዲ ብናወጣ፣ መዝሙር፣ ዓላማችን የእግዚአብሔር ክብር እንዲገለጥ ከሆነ ለዋጋው መመለሻ ድቃቂ ቢሸጥ ችግር አይደለም እግዚአብሔር ጋር። ዓላማችን ግን ያንን opportunity ተጠቅመን ገንዘብ ለማግኘት ከሆነ እግዚአብሔርን ያሳዝናል። ንግድ ከሆነ ዓላማችን ሁለት ቃል ተናግረን ይችን ሲዲ አዘጋጅቻለሁ ግዙ በደረስንበት የምንል ከሆነ ዓላማችን፣ ወንድሜ፣ እግዚአብሔርን አገልግሎ ልጆቹ ጦም ያደሩ ሰው የለም። አንተ የእግዚአብሔርን ስራ ስራ፣ አንተ በቅዳሴው ትጋ፣ እግዚአብሔር ያንተን ቤት ይሞላዋል። እኔ ምስክር ነኝ፣ አውቀዋለሁ። ይሞላዋል። አንተ ካሴት ልሽጥ ስላልካለ ይሄ ሲባል ለእግዚአብሔር ክብር ብሎ መጽሐፍ የጻፉ ሰዎች የመጽሐፉን ዋጋ ለሚቀጥለው ስራ እንዲረዳቸው አይሽጡ ማለት አይደለም። ነገር ግን ቤተ ክርስቲያንን መነገጃ ያደረግን ሰዎች ግን ይሄ የተነገረው ለእኛ ነው። አናሻግረው። ፈሪሳውያን እዚህ የሉም። አሁን ብዙ ነገር ወገኖቼ፣ በእኛ አካባቢ ብዙ የሚሸት ነገር አለ። መጥፎ የሚሸት ነገር አለ ሰው ፊት። አሁን እኔ የማልናገረው ብዙ ነገር አለ። መቅደስ ውስጥ የምናደርገው የምንቸበችበው ብዙ ነገር አለ እግዚአብሔር የማይወደው፣ እግዚአብሔር መንፈስ ቅዱስ የማይወደው በቤተ መቅደስ እኛ የምናደርገው አገልጋዮች ብዙ ነገር አለ። ግን ለሰው እንሰብካለን፣ እኛ አልተሰበክንም። ኃጢአታችን እኮ ወደ ዓለም ወጥቷል እኮ። አንድ የቤተ ክርስቲያን አስተዳዳሪ ለመሆን ዛሬ ስንት ሚሊዮን ይከፈላል ይባላል። ይሄ ነውር ነው። ይሄ አጸያፊ ነገር ነው። እንዴት አድርጎ ጸሎቱ ቅድመ እግዚአብሔር ይደርሳል? ነውር ነው፣ ሆኗል። ግን ልናገረው አልፈልግም እንዲህ አይነቱን ነገር። ግን በአንድ በኩል ደግሞ ኃጢአታችን ወንድሞቼ ላይ ሄዷል። ምን እናድርግ? ይሄ እኮ በጣም በዘመናችን እኮ የወደቅንበት ውዳ የመጨረሻ ነው እኮ። ነጋዴዎች ሆነናል፣ አገልጋዮች ሳንሆን ነጋዴዎች። የምንነጋገረው በገንዘብ ነው። ጉባኤ ቢኖር በገንዘብ እንነጋገራለን። አዎ፣ የሚያሳፍር ነው። ወድቀናል። እንዴት አድርጎ ጸሎት 360 ቀን እኮ ነው የምንጸልየው። መከራችን ግን በዛ። ለምን? እርም ይዘን ነው የምንጸልየው። እግዚአብሔር የማይወደውን ነገር ይዘን እንጸልያለን። ተው የሚልም የለም፣ ሽማግሌም የለም፣ አባትም የለም። እኔም አሁን ሲቸግረኝ ነው የተናገርኩት። ተው የሚል የለም። መከራችን በዛ ወንድሞቼ። አዎ፣ ስለዚህ እግዚአብሔር መንፈስ ቅዱስ ግን ቤቴ የጸሎት ስፍራ ነው፣ አዎ የንግድ ቦታ አታድርጉት አለ። ስለዚህ ዛሬ የተማርነው ምንድን ነው ብለን ብንል በእግዚአብሔር ቤተ መቅደስ ንግድ መነገድ አይገባም። መድኃኔ ዓለም ግልጽ በሆነ ቋንቋ የአባቴን ቤት የንግድ ቦታ አታድርጉት አለ። ዛሬም ልናደርገው አይገባም። የእግዚአብሔርን ቤተ ክርስቲያን የንግድ ቦታ ልናደርገው አይገባም። አዎ ወንድሞቼ፣ ይሄ እንግዲህ አገልጋዮችን ይመለከታል። ይሄ ምዕመናንን ይመለከታል። ቤተ ክርስቲያን ውስጥ፣ አዎ፣ ለቤተ ክርስቲያኑ አገልግሎት ይውላል። ይሄና ይህንን የምትሰሩ ከሆነ ከዚህ እኔ ይሄ እንደዚህ አይነት ነገር አለ በቀላል አሰጣችኋለሁ። ጠጋ ይሉና አንዳንድ ሰዎች የሚሰሩት ነገር በቀላሉ እንደዚህም እንዲገኝ አደርጋለሁ። ስለዚህ እኔ አውቃለሁ። ወንድሜ፣ እግዚአብሔር እንዲከብር ካደረክ እግዚአብሔር ደስ ይለዋል።
ለእግዚአብሔር ክብር እንሩጥ መጀመሪያ፣ ሌላው በኋላ ላይ እግዚአብሔር ራሱ ይሰጠናል። ስለዚህ ወንድሞቼ የተማርነው ዛሬ በእግዚአብሔር ቤተ መቅደስ ንግድ መነገድ እንደማይገባ፣ ሁለተኛው ዛሬ የተማርነው ይሄ አካላዊ ቤተ መቅደስ ጥንቃቄ እንድናደርግለት፣ ይሄ የሰውነታችን የመንፈስ ቅዱስ ማደሪያ ነው። ብዙዎቻችን ረስተነዋል፣ እናቆሽሸዋለን። ትላንት ይሁን ባለፈው ሳምንት ይሁን አላቅም፣ ስንማር እኔና ወንድሜ ተሾመ የምናስቀድሰው ቤተ መቅደስ ውስጥ አንድ ቀን ጠዋት ስትመጡ እንበልና እዚህ ቅዱስ ዑራኤል ቤተ ክርስቲያን እዛ የምናስቀድስበት ቦታ ላይ ትራሹ ሞልቶ ሞልቶ ቢቀመጥ ስንቶቻችሁ ትቀመጣላችሁ አልኳችሁ። ቆሻሻ ካያችሁ ጥላችሁ ነው የምትመጡት። አፍራችሁ እኔና አገልጋይ ተሾመን ፈርታችሁ ብትቆሙ እንኳን ለዛን ቀን አፍራችሁ ወይም አባታችንን አፍራችሁ ብትቆሙ በሚቀጥለው አትመጡም። ለምን? ቆሻሻ ሞልቶታላ። ትራሹን አልጣልነውም። የ4 ሳምንት ትራሽ ቁጭ ብሎ። ይሄ ወንድሞቼ ለዚህ ለጊዜያዊ ቤተ መቅደስ ነው። አማናዊ ቤተ መቅደስ የመንፈስ ቅዱስ ማደሪያ ውስጥ ቤት ቆሻሻ ካደረግነው እግዚአብሔር እናንተ የሸሻችሁትን እግዚአብሔር እንዴት አድርጎ ይኖርበታል? እርግጥ ነው እግዚአብሔር እንደ ሰው አይደለም፣ ወዲያው አይሸሽም፣ ይታገሳል። እንድናጸዳው እድል ይሰጠናል። ልጄ ሆይ አጽዳው፣ በንስሐ አጽዳው ይለናል። እንደ ሰው ጥሎን አይሄድም። ጥላችሁ አይደለም የምትሮጡት እናንተ ብትሆኑ ቤተ መቅደሱ ውስጥ ቆሻሻ ብታዩ ጥላችሁ ነው የምትወጡት። እግዚአብሔር ግን ይታገሰናል። አካላዊ በዚህ አማናዊ ቤተ መቅደስ በሆነው በስጋችን ስናቆሽሸው ይታገሰናል። ሁለተኛ የተማርነው አማናዊም ቤተ መቅደስ አናቆሽሸው፣ ይልቁንም ነጭ እናርገው፣ እናጽዳው። ሌላ የተማርነው ቤተ ክርስቲያን በአግባቡ ተልእኮዋን ልትወጣ ይገባል። የቤተ ክርስቲያን ተልእኮ አለ አልን። እንደገና መለስና የቤተ ክርስቲያን ደግሞ ዓላማና ተግባር አለ አልን። የቤተ ክርስቲያን ተልእኮ ወገኖቼ የክርስቶስን ዓላማ ከፍጻሜ ማድረስ ነው። የክርስቶስን ግብ መፈጸም ነው አልን ተልእኮዋ። የቤተ ክርስቲያን ተልእኮ ሰዎችን መረብ ሆና ለክርስቶስ ማጥመድ ነው አልን። የቤተ ክርስቲያን ዓላማ ማነው? ተልእኮ ይሄ ነው ብለናል። ቤተ ክርስቲያን ተግባር አላት። ቤተ ክርስቲያን ዓላማ አላት አልን። ሰላም እግዚአብሔር ይብዛልሽ እህቴ። ስለዚህ ቤተ ክርስቲያን ዓላማ አላት። ምንድነው ዓላማዋ ብለን ብንል ቤተ ክርስቲያን የጸሎት ቦታ ነች፣ የንግድ ቦታ አይደለችም። ስንሄድ ወገኖቼ ከእግዚአብሔር ጋር የምንገናኝበት ቦታ ነች። የአምልኮት ስፍራ ነች። ያ ተግባሯ ነው። ቤተ ክርስቲያን ወንጌል የምንማርበት ቦታ ነው። ለክርስቶስ ሰዎችን የምናጠምድበት፣ ኑ አሳ ሳይሆን ሰው እንድታጠምዱ አደርጋችኋለሁ አላቸው። ቤተ ክርስቲያን እሱ ነው። ሰዎችን ወገኖቼ፣ ቤተ ክርስቲያን ዓላማና ተግባሯ ወንጌልን መስበክ፣ ሰዎችን ለንስሐ መጥራት፣ ድውይን መፈወስ ሲሆን ሙትን ማስነሳት ነው። ሂዱ አላቸው አይደለም? ቤተ ክርስቲያንን ሲልክ ሂዱ ሰዎችን ለንስሐ ጥሩልኝ። ቤተ ክርስቲያን እኛ እኮ የምናደርገው ልንገራችሁ፣ እግዚአብሔር ያዝንብናል። ቁጭ ብለን ነው የምንጠብቀው። እሱ ግን ሂዱ ነው ያለን። ቁጭ ብለን ነው የምንጠብቀው። ምዕመናን ሲመጡ የሚገርማችሁ ቁጭ ብለን መጠበቃችን አይደለም፣ ከመጡ በኋላ እናባረራቸዋለን። ጠብ፣ ክርክር በመቅደሱ እንፈጥርና እናባረራቸዋለን። ስለዚህ ወንድሞቼ የቤተ ክርስቲያን ዓላማና ተግባር ግን ሰዎችን ለንስሐ መጥራት፣ ምዕመናንን በንስሐ ፍሬ እንዲያፈሩ መኮትኮት፣ ማሳደግ፣ ድውይን መፈወስ፣ የታመመን መጠየቅ፣ የተራበን ማብላት የቤተ ክርስቲያን ዓላማዋ ነው። የተጠማን ማጠጣት፣ ሰላም ሲጠፋ ሰላም እንዲመጣ ቤተ ክርስቲያን እንደ ሐዋርያት እርምጃ ትወስዳለች። እሷ ሞታ ሌሎቹን እንደ አባቷ እንደ ክርስቶስ እሷ ጥይቱን ወስዳ ሌሎችን ታድናለች። እኛ ግን ጸጥ ብለን ተኝተናል። ምን እነ እንትና ይፈቱታል፣ የፖለቲካ ሰዎች ይፈቱታል። ቤተ ክርስቲያን ተኝተናል። 30 እና 50 ዓመት ተኛን። ይኸው መከራውን እየቃምን ነው። የቤተ ክርስቲያን ወንድሞቼ ተግባር ግን የተራበን መመገብ። አዎ፣ ለዚህ አይደል ባለፈው ቅድም እንዳነሳሁላችሁ ብፁዕ አቡነ ኤርሚያስ በወልዲያ እኮ የሰሩትን ነገር ብርቅ ሆነብን እኛ።
ድንቅ ነገር ነው የሰሩት፣ እውነት ነው። ግን እኛ አይተን ስለማናቅ በዘመናችን ቤተ ክርስቲያን ወንድሞቼ ለተራ አባ ራበኝ እኮ ወልጄ ተኝቻለሁ ሄደው ይበደራሉ። ይሄ የቤተ ክርስቲያን ዓላማ ነው፣ ተግባር ነው። ቤተ ክርስቲያን ኮቪድ መጣ ብለን ጠርቅመን አስታውሳለሁ። ኧረ እንደው ትንሽ ሳንቲም ካለ በብድርም ብንሆን እንስጥ ብለን አልተሳካልንም ነበር፣ ጠይቀን ነበር። ከምዕመናን የወሰንነውን በብድርስ ቢሆን ምንሰጥ ምንድን ነው? ይሄ እኮ የቤተ ክርስቲያን የእነሱ የራሳቸው ገንዘብ እኮ ነው። ግን አልገባንማ እኛ አገልጋዮች። እሺ ሰዓት አልቋል አለች ወይዘሪት፣ እዚህ ጋር 5 ደቂቃ ነች የቀረች። ስለዚህ የቤተ ክርስቲያን የተማርነው ሌላው ምንድን ነው? ቤተ ክርስቲያን በአግባቡ ተልእኮዋን መወጣት አለባት። ይሄ ሲባል አገልጋዮች ብቻ አይደሉም፣ ምዕመናን ኃላፊነት አለባችሁ። ዝም ብሎ ቤተ ክርስቲያን ሄዶ ነጠላ ደርቦ ተምሮ no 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 no፣ ባዶ እጅ መሄድ ያስነውራል። ነገ ማዝዬ ይኸውልህ፣ እየተማርን እየተማርን መማር ብቻ አይደለም፣ ወደ ህይወት መግባት አለብን። ነገ እኮ ክርስቶስ ጋር እንሄዳለን። ስንሄድ ባዶ እጅ መሄድ ያሳፍራል። አይደለም ክርስቶስ ጋር ወንድሞቼ፣ ትልቅ ሰው ጋር ሲኬድ ባዶ እጅ ያሳፍራል። በዚህ ምድር ላይ ስራ መስራት አለብን። በጎ ነገር መስራት አለብን። ልክ ነው። እኛ አላሰማራናችሁም፣ ግን ራሳችሁም ቢሆን ምንድን ነው ኃላፊነቴ? ይህን ምድር ከመልቀቄ በፊት ምን ልስራ ለእግዚአብሔር፣ ምን ላድርግ ብላችሁ መስራት አስፈላጊ ነው። ስለዚህ ቤተ ክርስቲያን ግን የተራበን መመገብ ኃላፊነቷ ነው እንጂ ቅዳሴ ብቻ ቀድሶ ወንጌል ሰብኮ መሄድ አይደለም። የተራበን መጠየቅ፣ የታሰረን ሄዶ መጠየቅ፣ እርቅና ሰላም በምድር ላይ እንዲመጣ የቤተ ክርስቲያን ተግባሯ ይሄ ነው እንጂ ዜማ ብቻ አድርገን መሄድ አይደለም። ቅዳሴ ብቻ አድርገን መሄድ አይደለም። ስለዚህ የቤተ ክርስቲያን ዓላማ በምድር ላይ እርቅ፣ ሰላም እንዲመጣ። የሚያሳዝናችሁ እኮ ቤተ ክርስቲያን አገልጋዮች በተለይ ከዚህ ወጥተን አሁን እኛ እኮ እንደኛ እኮ ጠብ የሚዘራ የለም። በእያንዳንዱ ቤተ መቅደስ ምዕመኑ እኮ አይደለም የሚከፈለው፣ እኛ ካህናት አገልጋዮች እኮ ነን ጠብ የምንዘራ። ወንድሞቼ አገልጋዮች እኮ ትላንትና ልንገራችሁ፣ ቤተ ክርስቲያን ስንት ቤተ ክርስቲያን ተከፈለ? ስንት ተከፈለ? ቤተ ክርስቲያን እኮ የክርስቶስ አካል ነው። ግን አገልጋዩ ስላልገባው የክርስቶስን አካል እንደሚገነጥል አላወቀውም፣ እንደሚከፍል። እሱ ያየውን ያልኩት ለምን አልሆነ ነው የሚለው። ግን እሱ አልገባውም የክርስቶስን አካል። አይሁድ ትላንትና የአባታችን የአምላካችንን አካል ቆረሱት በቀራንዮ አደባባይ ላይ። ዛሬ አገልጋዮች ደግሞ በቤተ መቅደሱ የክርስቶስን አካል እንከፍላለን። ምን ብለን? የትግሬ ቤተ ክርስቲያን ብለን እንከፍላለን። የኦሮሚያ ቤተ ክርስቲያን ብለን እንከፍላለን። ማን ነው ይህንን የሚያደርገው? አገልጋይ። ማን ነው የሚያደርገው? ጳጳሳት። ማን ነው ይህንን የሚያደርገው? ካህናት። ማን ነው የሚያደርገው? ሰባኪ ወንጌልኛ። የክርስቶስን አካል እንከፍለዋለን። አምላኬ ትላንት ሲል በቀራንዮ ለእኔና ለእናንተ ስጋው ተቆረሰ፣ ደሙ ፈሰሰ፣ ተከፈለ ለእኛ። ዛሬም ደግሞ የተረፈውን እኛ አገልጋዮች ምክንያት እየፈለግን፣ አዎ፣ እኛ አገልጋዮች እንከፍለዋለን። እንደዚህ ስለሆነ፣ እኛ እንትን ስለሆነ የትግራይ ቤተ ክርስቲያን ትከፍላለች፣ የኦሮሚያ ቤተ ክርስቲያን፣ የአማራ ቤተ ክርስቲያን ትከፍላለች። ይሄ ትልቁ ነው። ትንሹ ደግሞ በመድኃኔዓለም ቤተ ክርስቲያን፣ በሚካኤል ቤተ ክርስቲያን እንከፈላለን። የውጭ ሲኖዶስ፣ የውስጥ ሲኖዶስ እያልን ያለው ማን ነው? አገልጋዮች አይደሉ እንዴ? ምዕመናን ተከተሏቸው። ዛሬም ክርስቶስን እንከፍለዋለን። ዛሬም ምክንያት እየፈለግን ቤተ ክርስቲያን በዘር በጎሳ እንከፍላታለን። አገልጋዮች ነን እንዲህ የምናደርግ። ግን የሚገርማችሁ ሁላችንም የዘራነውን እናጭዳለን። ነገ የማያዳላው ክርስቶስ ፊት። ዛሬ ብልጣብልጥ አገልጋዮች ይህን ምንም የማይገባውን የዋህ ምዕመናን እያሳትን እንዲህ ስለሆነ እንዲህ ስለሆነ እያልን፣ እኛ ግን ለራሳችን ሀብት ልናገኝበት፣ እኛ ግን ለራሳችን ዝና ልናገኝበት፣ እኛ ግን ከውስጡ ገንዘብ፣ በነገራችን ላይ ጠብን የሚዘሩ፣ እርቅ የማያደርጉ፣ ሰላምን የማይዘሩ፣ ይልቁንም ጠብን የሚዘሩ አገልጋዮች ከውስጡ ገንዘብ ስለሚሰሩ። እመኑ። ለእውነት ለእውነት አለ። እውነት እኮ ያለቅሳል፣ ይጸልያል። ወድቆ ቤተ ክርስቲያን ላይ ፈተና ከመጣ አባቶቻችን ያስተማሩ ማልቀስ ነው፣ መጸለይ ነው። አባቶቻችን ያስተማሩን ወንድሞቼ እንጂ ምዕመኑን እየከፈሉ ክርስቶስን አካልን አይከፍሉም። ስለዚህ በምድር ላይ የቤተ ክርስቲያን ተልእኮ ሰላምና እርቅ እንዲነግስ ማድረግ ነው።
የቤተ ክርስቲያን ተልእኮ ጥንተ ጠላታችንን ሐሳብ እንዳይነግስ፣ የሰይጣን ሐሳብ እንዳይነግስ መመከት ነው። አሁን ግን ቤተ ክርስቲያን ራሷ እየተባበርን ነው። አገልጋዮች ምክንያት እስቲ ዝም ብላችሁ አድምጡ። እስቲ ዝም ምንም አትናገሩ። እስቲ ዝም ብላችሁ ጉድ እዩ። አገልጋዩ ራሱ ጠብ ይዘራል። አገልጋዩ ከዛ ምዕመኑ ይከተላል። ሆ የሚል ደግሞ አለ። በቃ ሆ ሆ ሆ የሚል ምዕመን አለ። ወንድሜ ልንገርህ፣ ማዝዬ በሆታ እግዚአብሔር መንግስት አይወረስም። እግዚአብሔር እንደ ሰው አይደለም፣ እውነቱን ያውቀዋል። ስለዚህ ሆታ በሆታ እኔ እስጢፋኖስ አላስጥልሽም፣ በዛን ቀን አላስጥልሽም። ስርጉትዬ እኔ አላስጥልም፣ እኔ አላስጥልም በዛን ቀን እውነቱን ለመናገር። ስለዚህ ሕፃን ልጆች አይደለንም። ግራ ቀኙን ማየት አለብን። ሆ ስለተባለ ብቻ መሄድ አይደለም። ስለዚህ ወገኖቼ የቤተ ክርስቲያን በአግባቧ ተልእኮዋን ልትወጣ ሰይጣንን መመከት ሲገባን እርስ በርሳችን እንባላለን። እርስ በርሳችን እንደ ካንሰር። ካንሰር እኮ ራሱን ይበላል። ካንሰር ሴል እኮ ራሱን በልቶ በልቶ ይጨርሳል። እኛ እንደዛ እኮ ነው የሆነው። 30 ዓመት ምንድን ነው የሆነው? ስንከፈል፣ ስንከፋፈል፣ ስንከፋፈል አይደለም የክርስቶስን አካል የሆነች ቤተ ክርስቲያን ስንከፍላት ከረም። ዛሬም አንመለስም፣ ጠብ እንዘራለን። ለቤተ ክርስቲያን እከሌ ቀናው እከሌ ይባላል። የቀናው እከሌ እኮ ጀግናው። አዎ እውነት ነው። ግን ልንገርህ፣ he is making money out of it። እሱ ዝና ነው የሚያገኝበት። እሱ ገንዘብ ይሰራበታል። አንተ የት ታውቃለህ? አንተ እውነት መስሎሃል። እውነተኛ አገልጋይ ወገኖቼ ለሰላም ይሄዳል። እውነተኛ አገልጋይ ለእርቅ ይሄዳል። እውነተኛ አገልጋይ ቤተ ክርስቲያን ላይ ፈተና ሲመጣ ይጸልያል። እንደ አግባቡ ችግሮች እንዲፈቱ ሁሉን ነገር ይጥራል እንጂ ተነስ በለው አይልም። ተነስ በለው፣ ዝም ብለህ ተኛለህ፣ ተነስ። ሁላችንም ድርሻችንን እንወስዳለን። ትምህርቴን እየጨረስኩ ነው። ስለዚህ የተማርነው ሌላው ዛሬ ሶስተኛው ነገር፣ አንደኛው በእግዚአብሔር ቤተ መቅደስ ንግድ መነገድ እንደማይገባ፣ ሁለተኛ ቤተ ክርስቲያን በአግባቡ ተልእኮዋን መወጣት እንዳለበት፣ ሶስተኛ ለእግዚአብሔር ቤተ መቅደስ ጥንቃቄ ማድረግ። አዎ፣ ጸሎት የምናደርግበት ቤተ መቅደስ ልንፈራው የሚገባውን ክብር ልንሰጠው ይገባል። አካላዊ ለሆነ ለዚህ ቤተ መቅደስም ደግሞ ልንገባው፣ አዎ፣ ልንገባውና ጥንቃቄ ልናደርግ ይገባል። ጨረስኩ ትምህርቴን። ምን እናድርግ? እንግዲህ ዛሬ የተማርነው የአባቴን ቤት፣ አዎ፣ የንግድ ቤት አታድርጉ ብለን የተማርነው አይደል? ምን እናድርግ እንግዲህ? ሶስት ነገሮች ወንድሞች፣ እግዚአብሔር ዛሬ ምንድን ነው የሚለን? ሶስት ነገሮችን አድርጉ ከእናንተ የምፈልገው። አንደኛው የእግዚአብሔርን ቤት መነገጃ አናድርገው። በቃ በቃ አናድርገው። የምንሰራው ነገር ሁሉ የክርስቶስን ክብር የሚገልጽ ይሁን። ምዕመናንን ከእግዚአብሔር ጋር የሚያገናኝ ይሁን። ለክርስቶስ ሰዎችን የምናጠምድበት ስራ ይሁን። ስለዚህ የእግዚአብሔርን ቤት የንግድ ቤት አናደርገው። ምዕመናንም ብንሆን አሉ የምንተባበር በዚህ ጉዳይ ውስጥ። ሌላው እንደ ቤተ ክርስቲያን አካልነታችን የቤተ ክርስቲያን ተልእኮ እንወጣ። ማዝዬ፣ ስርጉት፣ ሌሎቻችሁ ተልእኮ አለን። ይህን ምድር ከመልቀቃችን በፊት ያንን ነገር ሳንሰራ አደራ ባዶ እጃችን እንዳንሄድ። እንደ ቤተ ክርስቲያን ተልእኮ አለን። ያንን ነገር ሰርተን ነው መሄድ ያለብን። ባዶ እጅ እንዳንሄድ አደራ። አያችሁ፣ በተለይ ለክርስቶስ ሰዎችን ማጥመድ አለብን። የሚገርማችሁ ቤተ ክርስቲያን ዛሬ ልብ ይሰብራል። ሰዎችን ማጥመድ ሳይሆን ሰዎችን እናባረራለን፣ እንዲሸሹ እናደርጋለን። ለምን? አገልጋዮች እኛ እንጣላና እኛን አይተው ጥለው ይሄዳሉ። ስንት ሰዎች ከቤተ ክርስቲያን ቀሩ። ውሸት ነው ማዝዬ? ስንት ሰው ከቤተ ክርስቲያን ቀረ። እኛ አደረግነው፣ ግን እግዚአብሔር አይወደውም። እግዚአብሔር ግን ይልቁንም ሰዎችን እንድናመጣለት ነው። አሁንም እኛ እድል አለን ሰዎችን እንድናመጣለት። ሌላው ምን እናድርግ? እግዚአብሔር እንደዚህ ይላል፣ ልጆቼ የመንፈስ ቅዱስን በሰላም አንድነት የመንፈስ ቅዱስ አንድነትን ጠብቁ። በሰላም፣ አዎ፣ ምንድነው? በመንፈስ ቅዱስ የሰላምን አንድነት፣ ለቤተ ክርስቲያን አንድነት መጣር አለብን። ልዩነት የሚያመጣውን አለመስማት፣ ሰላም፣ እርቅ የሚያመጣውን። ስለዚህ እኛ የክርስቶስ አገልጋዮች በመንፈስ ቅዱስ የሰላምን አንድነት እንድንጠብቅ፣ የሰላምና የእርቅ ሰዎች እንድንሆን፣ አንድነት እንጂ ልዩነትን አንስበክ። በምዕመናን መካከል ልዩነትን እየዘራን የክርስቶስን አካል አንክፈለው ወንድሞቼ። አዎ፣ በቀራንዮ መከፈሉ ይበቃል። አዎ፣ አይሁድ ልብሱን ቆራርጠው ተከፋፈሉት። አይሁድ አደረጉ። እኛም ዛሬ አይሁድ የዛን ጊዜ ልብሱን ተከፋፈሉት አይደለም? ዛሬም እኮ ቤተ ክርስቲያን በምንከፍልበት ጊዜ የውጭ ሲኖዶስ፣ የውስጥ ሲኖዶስ፣ የትግራይ ቤተ ክህነት፣ የኦሮሚያ፣ የአማራ ምናምን ብለን በምንከፍልበት ጊዜ እነዚህ ሰዎች ምክንያት ይሰጧቸዋል። ትልቅ ምንድን ነው ፖለቲካው ገብቶ ምን look ፖለቲካው ካልቻል just leave it, go, man. To be honest with you, አቃተ፣ በቃ ፖለቲካውንም አቃተ፣ just ተው በቃ ምን አይሻልም? ኃላፊነታችን ሳንወጣ እንትን ከምንል ቁጭ ምንል እኔ አሁን ቁጭ ብል አይሻልም? የማልችለው ከሆነ። ስለዚህ ወገኖቼ ሶስተኛው ምን እናድርግ? ለቤተ መቅደሱ ትልቅ ጥንቃቄ እናድርግ። አዎ፣ ለእግዚአብሔር መቅደስ ፍራቻ፣ አክብሮት ይኑረን። በተለይ ደግሞ ከሁሉ የበለጠ ዛሬ ለዚህ ለአካላዊ ለአማናዊ ቤተ መቅደስ ወንድሞቼ የሚገባውን ጥንቃቄ እናድርግ። እንግዲህ ዛሬም አልመሸም። ደስ የሚላችሁ አዝዬ ዛሬም አልመሸም። የክርስቶስን ስራ በቀረው ዘመናችን መስራት እንችላለን። አልመሸም። እግዚአብሔር እድል ሰጥቶናል። ስለዚህ እንችላለን ወንድሞቼ እህቶቼ። ይሄው ነው ያስተማረን የመከረን የቅዱሳን አባቶቻችን አምላክ፣ የነ አብርሃም አምላክ፣ የነ ይስሐቅ አምላክ፣ የነ ያዕቆብ፣ የነ ሙሴ፣ የነ ዳዊት አምላክ፣ የነቢያቱ የነ ኢሳይያስ፣ የነ ኤርሚያስ፣ የሐዋርያቱ የነ ጴጥሮስ እና የነ ጳውሎስ፣ የጻድቃን የሰማዕታቱ የነ ቅዱስ ጊዮርጊስ፣ የነ ተክለ ሃይማኖት አምላክ እግዚአብሔር የእኛ አምላክ የእኛ ፈጣሪ ስሙ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። አሜን።